ህሊና ያንተ ልጅ አይደለችም።
ለምንድን ነው የኔ ልጅ አልሆነችው? የኔ ልጅ ናት።
እንግዲህ ይዤ መጥቼ ነበር።
ደግሞ እች ምን ልትሰራ መጣች?
አንድ የምትነግረን ነገር ስላለ ነው። ማዘር
ያረጋጋሽ ቻይና አውጣ አስወጣ።
ተረጋጉ።
መቅዳይ እኔ እንደመወድሽ እኮ ታውቂያለሽ።
ያንተ ዞር በልኝ ወደዛ።
ምን መሰለሽ
ፍቃዱ እየቀለድክ ነው
ነበር ስትሆን የነበረው። እኔ ከአንተ ጋር ለመኖር ትፈልግ
አንዴ አድምጪኝ፣
አንዴ ቤቴን ውልይዛችሁ ውጡ፣ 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 ውጡ።
መቅዳ አንዴ
ቆይ የምርህን ነው? ስማ የምርህን ነው?
እኔ እወዳታለሁ፣ እወዳታለሁ መቅዳ። በቃ
አሁን የምገኘው ከማክዳ ጋ ነው። እንግዲህ ምናልባት ለምንድን ነው ከማክዳ ጋ የሆንከው ልትሉኝ ትችላላችሁ። እንግዲህ ከማክዳ ጋ የሆንኩት ለአንድ ጉዳይ እዚህ የምነግራቸው አንድ ጉዳይ አለ ስላለች ነው።
አቤት አቤት፣ ግቡ።
ፍቃዱ እንዴት ነህ? ሰላም ነው? አማን ነው? እንዴት ነህ? ሰላም ነው?
አለን። እንዴት ነህ? ደህና ነህ?
ማዘር ሰላም ነው? እንዴት ነው?
ሰላም ነው?
ሰላም ነው? እግዚአብሔር ይመስገን። እንግዲህ ይዤ መጥቼ ነበር።
ደግሞ እች ምን ልትሰራ መጣች?
አንድ የምትነግረን ነገር ስላለ ነው። ማዘር
ያረጋጋሽ ቻይና አውጣ አስወጣ።
ተረጋጉ። አንተ ጅላንፎ
ምን ቀረሽ? ምን ፈልገሽ መጣሽ?
ምን አገባህ? አንተ ፈልጌ የመጣ መስሎ ነው። ያንተ ልጅ አይደለችም።
በጭራሽ ማይሆን ነገር ነው ይሄ።
ነገርኩህ እኮ ህሊና ያንተ ልጅ አይደለችም።
ለምንድን ነው የኔ ልጅ አልሆነችው? የኔ ልጅ ናት። የት ነው የምታውቂያት አንቺ? የወለድኳት እኔ ነኝ። ሌላ አባት የላትም። አባቷ እኔና እኔ ብቻ ነኝ። ሌላ አባት የላትም።
ወላጇ እኮ ያንተ አይደለም እያለች ነው እንዴ?
አይ እኔ ውጭ ሌላ አባት የላትም። እኔ ነኝ ያሳደግኳት የወለድኳት እኔ ነኝ።
አንተ ነህ
ሰብስበህ አንተም ጅል ነህ እንጂ እንደው እዛው ገጠር በቀረህልኝ ነበረ። እኔ ደው ሰው ትሆናለህ ብዬ ይዤ መጥቼ ከዚች አገሬ እንትን ያለች ዱርዬ ጋራ
እዛው ገጠር ማለት
እናቴ ጋር ወልጄ ሰጥቼ እዛው ወተቱንም እየጠጣ ደህና ያድጋል ብዬ እዛው እየተማረ ነበረ።
ህሊና የእሱ ልጅ አይደለችም።
አይደለችም። አዎ።
በምን እርግጠኛ ነሽ?
ከእሱ ጋር ሲጀመር ከእሱ ጋር ባረኩት ግንኙነት በሙሉ እኔ መከላከያ ተጠቅሜያለሁ።
ጭራሽ በሴት ስም ስታረኝ ነው የኖርሽ ጭራሽ።
እዛ እስር ቤት ከገባ ራሱ ጨጓራህን
ቁጭ በል እስኪ።
አሁን መቀናቱ ነው ለዚች ዱርዬ። ምንድን ነው ብለህ ምንድን ነኝ ብለህ ነው?
ማሚ፣ አንቺ
ምንድን ነኝ ብለህ ነው? ባል ነህ ጓደኛ ነህ ምንድን ነኝ ብለህ ነው?
ነገርኩህ እኮ አንተ ሳጨስህ ገና አንተን አጭሼ እያንዳንዳችሁ ሁላችሁ ወንዶችን ሰብስቤ ነው እዛው እንትን የምለው። እሺ እማትረባ ጅል መጀመሪያ አንተ ላይ እወጣለሁ፣ ከዛ እያልኩ ቀጥላለሁ።
ማዘር ይዘውት ይውጡ፣ አየር ይቀበል። 5 ደቂቃ።
ቆሻሻ።
አያገባህም። የታወቀ ድርጅት ባለቤት ነበር እና እሱን በእጄ ለማስገባት ያልፈነቀልኩት ድንጋይ የለም። እሱ በእኔ ፍቅር ጠብ እንዳለ አውቄ ነበረ። ግን ልጅና ሚስት ስላለው ወደ እኔ ለማምጣት ሂደቱ በጣም ከባድ ነበረ።
ማቅዳ አሁንም የድሮ ጸባይሽን አስተካክይና በቃ ያለፈው ነገር አልፏል። ጥሩም ነገር የሚሆን መጥፎ ነገር በቃ ያለውን ነገር አስተካክለን መቀጠል ካለብን መቀጠል ነው ያለብን።
የምርህን ነው? እየቀለድክ ነው?
ምንድን ነው የምታወራው?
ቆይ ቆይ ቆይ፣ ፍቃዱ እየቀለድክ ነው?
ተረጋጋ።
መቅዳይ እኔ እንደመወድሽ እኮ ታውቂያለሽ።
ያንተ ዞር በልኝ ወደዛ።
ምን መሰለሽ
ፍቃዱ እየቀለድክ ነው?
ነበር ስትሆን የነበረው። እኔ ከአንተ ጋር ለመኖር ትፈልግ
አንዴ አድምጪኝ፣ አንዴ አድምጪኝ፣ መቅዳ አንዴ አዳምጪኝ።
አንዴ ቤቴን ውልይዛችሁ ውጡ፣ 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 ውጡ።
ቆይ የምርህን ነው? ስማ የምርህን ነው?
እኔ እወዳታለሁ፣ እወዳታለሁ መቅዳ። በቃ በፍቅር እንኖር።
ቆይ እረፊ እረፊ። ቆይ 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 ማዘር ይሄንን ብር ቶሎ ብለው ወደ ራሱ account ያዙሩ። የዚህ ልጅ ነገር ምንም ነው የማያምረው።
ከመቅዳ ጋር ተነጥዬ መኖር አልችልም።
ድጋሚ ብሩን ልታስበላ ነው እኮ፣ ድጋሚ ብሩን ልታስበላ ነው።
እወዳታለሁ በቃ ይጥፋ። ብር ነው ብር ነው ይመጣል እኮ ግን እሷ ፍቅር እወዳታለሁ ከልቤ።
በል ውጡ፣ ውጡ፣ ውጡ ከቤቴ ይዘሃት ውጣ።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ ተመልካቾቻችን። አሁን የምገኘው ከማክዳ ጋ ነው። እንግዲህ ምናልባት ለምንድን ነው ከማክዳ ጋ የሆንከው ልትሉኝ ትችላላችሁ። እንግዲህ ከማክዳ ጋ የሆንኩት ለአንድ ጉዳይ እዚህ የምነግራቸው አንድ ጉዳይ አለ ስላለች ነው። በነገራችን ላይ የክስ ጉዳዩ እንደተጀመረ ነው። ምናልባት በዚህ ሰሞን እልባት ይሰጠዋል። ያው ማግኘት ያለባትን ፍርድ ታገኛለች። እንግዲህ ያው በትዕግስት መጠበቅ ነው። የማዘዣውም ሁሉም ነገር እስኪጀመር ድረስ እንግዲህ አንድ ትልቅ ሚስጥር አለ ለህሊና አባት የምነግረው ነው ያለችው። ሁሉንም ሚስጥር ከእሷ አንደበት እዛው ውስጥ ስንሰማ ከእሷ አንደበት የምንሰማ ይሆናል። አንኳኩተን የምንገባ ይሆናል።
አቤት አቤት፣ ግቡ።
ፈቃዱ እንዴት ነህ? ሰላም ነው? አማን ነው? እንዴት ነህ? ሰላም ነው? ማዘር ሰላም ነው? እንዴት ነው? ሰላም ነው? እግዚአብሔር ይመስገን። እንግዲህ ይዤ መጥቼ ነበር።
ደግሞ እቺ ምን ልትሰራ መጣች?
አንድ የምትነግረን ነገር ስላለ ነው። ማዘር
አረጋጋ፣ አረጋጋሽ፣ ቻይና አውጣ አስወጣ።
ተረጋጉ። አንተ ጅላንፎ
ምን ቀረሽ? ምን ፈልገሽ መጣሽ?
ምን አገባ? አንተን ፈልጌ የመጣ መስሎ ነው።
ፈልገሽ ነው የመጣሽው?
አንተን ፈልጌ አልመጣሁም። የምነግራችሁ ምስጢር አለኝ። እንግዲህ ተረጋጉ፣ ተረጋጉና በደንብ ስትሰሙ እንደፈለጋችሁ ማበድ ትችላላችሁ። ተረጋጉና ስሙኝ መጀመሪያ።
ማንም ያብደው ደግሞ ማንም ያብደው እኛ ነው የምናብደው።
እናትን ተቆጣጠርልኝና የማወራውን አውርቼ ልወጣ ነው።
አይ እናቴ ጥሩ ሰው ናት፣ ምንም አታስቀይም ሴትዮ ናት እሷ።
እሱን ተው። ለማንኛውም አንተን ፈልጌ አይደለም የመጣሁት።
እሺ ምን ፈለግሽ ታዲያ?
ህሊና የት ናት?
ለምን ፈለግሻት? ህሊና ዛሬ ነው ያወቅሻት? ህሊና አልፈልጋትም ብለሽ ጥለሻት እኮ ነው የሄድሽው፣ ወርውረሻት ነው የሄድሽው። ለምን ፈለግሻት ዛሬ?
ያንተ ልጅ አይደለችም።
ምን
ያንተ ልጅ አይደለችም?
ዝም ብለህ የሰው ልጅ ከምታሳድግ ልንገርህ ብዬ ነው። ይሄንን ሚስጥር ማወቅ አለብህ።
ምንድን ነው የምትነግሪኝ? እስኪ ምንድን ነው የምትነግሪኝ?
በይ አውጣና ስጣት። ከመጫወቻ ቦታ አምጣና አስይዛት። እች ባለጌ ድሮም እንዲህ ፊት ፊት ያለች እኮ ለዚህ ነው።
እንዴት ነው የምንሰጣት ልጅቷን? ማሚ ምንድን ነው የምትይው? እንዴት ነው የምንሰጣት? የታሳድጋት ነው የታውቃት ነው የምትወስዳት ልጅቷን? የኔ ልጅ እኮ ናት።
የወለደቻት እሷ አይደለች እንዴ?
ብትወልዳትም አላሳደገችት እኔ ነኝ። አንቺ ነሽ እያሳደግሻት። ማን አሳድጓት ነው ይዛ የምትወስዳት?
እርግጠኛ ትሆናለህ ልጅህ እንደሆነች። ህሊና ያንተ ልጅ አይደለችም።
በጭራሽ ማይሆን ነገር ነው ይሄ።
ነገርኩህ እኮ ህሊና ያንተ ልጅ አይደለችም።
ለምንድን ነው የኔ ልጅ አልሆነችው? የኔ ልጅ ናት። የት ነው የምታውቂያት አንቺ?
ምን ፍለጋ መጣሽ? ምን ፈለግሽ ደግሞ አሁን?
ነገርኳችሁ እኮ ምንድነው በቃ መናገር የምፈልገውን ነገር ተናገርኩ። እኔ ልቡን ማድማት ነበር የምፈልገው፣ ዋጋውን አግኝቷል። አሁን እንግዲህ የሰማኸውን ሰምተሃል። ያንተ ውሳኔ ነው ሌላው ነገር።
እስቲ አሁን በትክክል ስለ ጉዳዩ ተናገሪ። ተመልካቾቻችን የእሷ ነገር እንዳልኳችሁ ነው። በዚህ በአጭር ቀናት ውስጥ እልባት ያገኝለታል። ሁሉ ነገር ላጠፋችው ጥፋት ዋጋዋን ታገኛለች። አጭር ጊዜ ነው፣ ግፋ ቢል 3 ቀን 4 ቀን ነው። እስቲ እባክሽን ዝም በይ ማክዳ። ዛሬ ወደዚህ ቦታ ይዣት የመጣሁት ንቀት ሆኖ አይደለም። ዛሬ ወደዚህ ቦታ ይዣት የመጣሁት የህሊናን አባት በተመለከተ የነገረችኝ ነገር አለ። በነገራችን ላይ እናንተም አብዛኞቻችሁ ብዙዎቻችሁ comment ስታረጉ ነበር። እኔም ያላስተዋልኩት ነገር ነበርና እሷ የነገረችኝ ነገርና እናንተ comment ያረጋችሁ ነገር ተገጣጠመብኝ። በተለይ የህሊና አባት እሱ ላይሆን ይችላል፣ ፍቃዱ ላይሆን ይችላል፣ ይመርመር፣ ዲኤንኤ ይመርመሩ የሚባለው ነገር እና እሷም መታ አሁን እያለች ያለችው ውድ ተመልካቾቻችን የህሊና አባት ፍቃዱ አይደለም ነው እያለች ያለችው። እስቲ ስለ ጉዳዩ በደንብ ተናገሪ።
ነገርኩህ እኮ በቃ ምንድን ነው ይሄ እንደምታየው ነው። ጅላጅል የሆነ ልጅ እኔ ከሱ ሲጀምር ከሱ ጋር ከሱ ልጅ የምወድ አይነት ሰውም አይደለሁም። አይመጠነኝም። Type የራሱ አይደለም። የምፈልገው አይነት ወንድ እንዳልሆንክ ታውቃለህ አይደል? ከመጀመሪያው ጀምሮ ብዙ ጊዜ ነግሬሃለሁ። ልጁ
ምን አይተሽ ተከተልሽው? ምን አይተሽ ተከተልሽው?
ገንዘቡን ነው ምኑ ይታያል?
ገንዘቡን የመለስሽው መልሻ። አሁን ልጅቷን ሂድና አምጣና ካለች አስረክባትና ይዛት ሂድ።
ማን ነው ጅላጅል? እኔ ጅላጅል የዛኔ ወልደሽ ጥለሽ አላቃትም ያንተ ልጅ ናት ብለሽ ጥለሽ ስታበቂ ዛሬ እኔ ልጅ ናት። የት አመጣሻት ነው ያንቺ ልጅ የሆነችው? የት አመጣሻት ነው ያንቺ ልጅ የሆነችው?
ነገርኩህ እኮ በቃ የት አመጣሻት? ከየት እንዳመጣኋት
አሰማም። እናት ናት የልጇ ከማን እንደወለደች የምታውቀው እናት ናት። ስለዚህ አሁን በአስቸኳይ ሂድና ልጅቷን አምጣና አስረክበ ይዛልን ትውጣ።
ማሚ ወለድኳት እኔ ነኝ። የማሌላ አባት የላትም። አባቷ እኔና እኔ ብቻ ነኝ። ሌላ አባት የላትም።
ወላጇ እኮ ያንተ አይደለም እያለች ነው እንዴ?
አይ እኔ ውጭ ሌላ አባት የላትም። እኔ ነኝ ያሳደግኳት የወለድኳት እኔ ነኝ።
ምን አይነት ሰው ብታደርገኝ ነው? እኔ ከአንተ መወልድ ይመስልሃል?
ምንም ቅርብ ናት ለብዙ ነገር
ከአንተ መወልድ ይመስልሃል? ምን ራስን በምን ሂሳብ አንተ እኮ ለእኔ ጭራሽ አትመጥንም፣ አትመጥንም። ምን አይነት ሴት እንደሆንኩ እያየኸኝ ነው አይደል? እኔ እንደ አንተ አይነት ጅላጅል
አንተም ጅል ነህ እንጂ እንደው እዛው ገጠር በቀረህልኝ ነበረ። እኔ ደው ሰው ትሆናለህ ብዬ ይዤ መጥቼ ከዚች አገሬ እንትን ያለች ዱርዬ ጋራ
እዛው ገጠር ማለት
እናቴ ጋር ወልጄ ሰጥቼ እዛው ወተቱንም እየጠጣ ደህና ያድጋል ብዬ እዛው እየተማረ ነበረ።
ማለት አሁን ካደገ አልገባኝም። እስቲ
እስከ 10 ዓመቱ እናቴ ጋር ነው አልኩ። አንተ ደግሞ ምን ነው?
ክፍለ ሀገር ነው ያደገው?
ክፍለ ሀገር ነው።
እስከ 10 ዓመቱ።
እስከ 10 ዓመቱ። አሁን ከዛ እዚህ ይምጣና እስቲ እኔም ብቻዬንም ከመሆን ልጆቹንም እየተቆጣጠረ የእንትን እያለ አብሮ ያድጋሉ ብዬ ያመጣሁት። ይኸው ደግሞ የማይሆን ነገር ውስጥ አስገብቶ ያጨቃጭቀኛላ።
ልጆትን መጠበቅ እኮ የእርሶ ፋንታ ነው። እኔ ነኝ እንዴ ጥፋተኛ?
ጎረምሳ ጠብቃለሁ እንዴ እኔ?
እንግዲህ እንደዚህ ጅል እንዲሆን አድርጎ ያሳደጉት ራሱ ስለት የለመድከው ወተት ነው እንደዚህ ጅል ያደረገክ። የገጠሩ ወተት ይሆናል እንደዚህ ጅል ያደረገክ። አይ እኔ ነኝ።
ልጅን ውለድ እንውለድ ብለሽ ወልደሽ ስታበቂ ወልደሽ ስናበቃ ጭራሽ አባቱ ሌላ ነው የእሱ አባት ሌላ ነው ታያለሽ። እኔ አባት ውጭ ሌላ አባት የላትም። እውነቱን ነው የምነግርሽ። ልጅቷ የኔና የኔ ናት። ከኔ ውጭ ሌላ አባት የላትም። ሌላ አባት አታውቅም።
ማስመርመር ትችላለህ። ሂደቶች ውስጥ መሄድ እንችላለን።
ምርመራ ነው። አባቷ እኔና እኔ ብቻ ነኝ።
ዲኤንኤ የሚባል ታሪክ አለ። እሱን ስታይ እንግዲህ ማረጋገጥ ትችላለህ። ልጅህ አይደለችም።
መጨረሻ ምን እንደሚሆን ይገርመኛል። ግን የምትልህን ስማና አሁን በጊዜ የሚመረመረውን ተመርመሩና አንጠልጥለህ ወስደህ ሄደህ ስጣት።
ማሚ ምርመራውን እንመረመራለን፣ እናስመረምራታለን። ግን ልጅቷ የኔና የኔ ናት። እኔ ነኝ የወለድኳት፣ እኔ ነኝ ያሳደግኳት። አንቺ ነሽ ያሳደግኳት።
ተናገረች። ከማን እንደወለደች ከማን እንደጸነሰች የምታውቀው እናቲቱ ናት።
አዎ እንውለድ ብላ የወለድኩት አባቷ እኔ ነኝ፣ እናቷ
ነው። ወላዶ እኮ እኔ ነኝ አይደል? ራሴ ነኝ እየነገርኩ ያለሁት
እኮ። አንተን መሸፈኛ አድርጋ ይሆናል። እች እኮ ዱርዬ ናት። ይኸው ታስታውቃለች። ነገረ ስራው ሁሉ የዱርዬ አታረግም አይ እንዴ
ያልሆኑም ማዘር። ተረጋጉ እንጂ ምን
ሰማን እኮ ታሪክሽን። ያኛው እስር ቤት እንዳለ ተንጠልጥለሽ እዚህ ላይ ተለጠፍሽበት።
በነገራችን ላይ ውድ ተመልካቾቻችን ይሄንን እውነት እሷ እየተናገረች ያለችው አሁን ምንም ነገር ከአሁን በኋላ ማጣው ነገር የለም፣ ሁሉ ነገር ብሬንም ወስዳል ነው የምትለው። እንግዲህ የሰው ብር ወስዳ ልታሳስረኝ ነው ብዙ ነገር። ስለዚህ እንደዚህ ከሆነማ ቤተሰብ ሳልበጠብጥ እስር ቤት አልገባትም የሚል ዘመቻ ይዛ ነው እንግዲህ። እኛ ደስ ይለናል እውነቱን ብትነግሪን፣ እኛ በደንብ ነው ደስ የሚለን። ሌላም ጉድ ነገም ከነገ ወዲያ መተሽ ሌላ ጉድ ይዣለሁ ብለሽ ንገሪን። እኛ እውነት እንዲወጣ ነው የምንፈልገው። ማን ነው ቃል እኔ ሌላም እውነት ይወጣ ይሆናል።
ማውጣት ትችላለህ። የኔ እኮ በቃ ሲጀመር ምንም አይመስለኝም።
ስለዚህ
ታውቃለህ አይደል?
ህሊና የእሱ ልጅ አይደለችም።
አይደለችም። አዎ።
በምን እርግጠኛ ነሽ? ለምን እንዲህ እንዳልኩሽ ታውቂያለሽ? ይቅርታ አድርጊልኝና ለቃል አጠቃቀሜ ራስሽ የተናገርሽው ነገር ነው። ከብዙ ወንዶች ጋር ግንኙነት እንዳለሽ ነግረሽን ነበር።
ምን አገባህ ታዲያ?
ስለዚህ እንደዛ ከሆነ ታዲያ አትቸገሪም ለመለየት አባቷ የማን ነው የሚለው ነገር?
አውቃለሁኝ አልኩህ እኮ የማን ልጅ እንደሆነ ከማን ጋር ምን አይነት ሁኔታ ውስጥ እንደገባ አውቃለሁኝ። ስለዚህ ለዚህ መጨነቅ አይገባህም። ነገር ግን ዋናው እሱ ከእሱ ጋር ሲጀመር ከእሱ ጋር ባረኩት ግንኙነት በሙሉ እኔ መከላከያ ተጠቅሜያለሁ።
ትሰማለህ? እየሰማ ነው አይደል? እቻ አባቱንም አታውቅም፣ ከማን እንዳረገዘችም የምታውቅ አይመስለኝም። አሁን ግን በአስቸኳይ ምርመራው ተመርምራችሁ እችን ልጅ ይዘህ ትወጣለህ። የምትሰጥ ከሆነ ትሰጣለህ፣ አለበለዚያ ልጅህን ይዘህ ከዚህ ቤት ትወጣለህ።
ልጄንማ ዝም ብዬ አልሰጥም ማሚ።
ተመርመሩ።
ዲኤንኤ ይመርመር ከተባለ ይመረመራል። 10ም
ለምን እኔ ዘላለም አብራችሁ አትኖሩም? እኔ እኮ ምንም ልጅህ እንዳልሆነች እንድታቅ ነው እንጂ እኔ ጋማ መታመን ትሰራለች። ሲጀመር እኔ አልቆልኛል፣ ወደ እስር ቤት ነኝ አባቴ። ስለዚህ ያው ስፈልግ እስክትሞት ድረስ አሳድጋትኝ ጉዳይ አይደለም። ዋናው እኔ ያንተን ጭንቅላት መበጥበጤ ነው የምፈልገው።
ብትፈልጊ ለእርዳታ ድርጅት ስጪ፣ ብትፈልጊ አብረሽ ታሰሪ እንጂ ያንቺን ዲቃላ
ቆይ ቃላብን እንትን ራስሽ እሱ ላይ ነው እየተወጣሽ ያለሽው የቃላብን ንዴት። ቃላብ ስሚኝ፣ ቃላብ አንቺ ላይ ያደረገሽን ነገር በፍቃዱ ለመበቀል ነው።
ገና አንተ ጋር ራሱ ብደርስ ደስ ይለኝ ነበር። የሚሄድበት መንገድ የለኝም።
እኔ እንደውም ልንገርሽ፣ ቃላብ አንቺ ካረግሽው አንጻር ማለት ነው ሩቡን ራሱ አንቺን ምንም አላረገሽም። ሩቡን
ማን ፍርድ ሰጭ አረገ?
እኔ ፍርድ ሰጭ አይደለሁም እኔ ፍርድ ሰጭ አይደለሁም።
እኮ አያገባህም።
ነገር ግን እስካሁን ባለው ሁኔታ ራሱ ማለት ነው ልንገርሽ፣ አንቺ
መበጥበጥ እችላለሁ። የፈለኩት ቦታ ሄጄ መበጥበጥ እችላለሁ። አንተ አያገባህም ሲጀመር።
እኔ እንደውም አንቺን እስር ቤት ሳይሆን መግባት ያለብሽ የምሬን ነው የምልሽ አማኑኤል። ምክንያቱም ስተሻል። ይኸው ልንገርሽ፣ እየሳትሽ ነው የምታስቢው የምታወሪያቸው ነገሮች ሴት ልጅን የማይወክሉ የሴት ልጅን ክብር የሚነኩ ወሬዎች። እስቲ አንድ ጥያቄ ልጠይቅሽ። እናትና አባትሽ በህይወት አሉ?
ምን አገባህ?
እናትና አባትሽ የት ናቸው?
ስለኔ ህይወት ደግሞ አሁን መቆርቆር ጀመርክ። ደርሶ ደራሽ ምናምን ትሆናለህ እንዴ? ምን አገባህ? ይመለከታል።
አሁን እየተናገርኩ ያለሁት እኮ ልጅህ አይደለችም። በቃ መናገር የምፈልገውን ነገር ተናግሬያለሁ አይደል?
እቺ ዱርዬ ናት እኮ አልኩ እኮ፣ አልሰማልከኝ እኮ። ቂጧን የጣለች ዱርዬ። አሁን ይመርመርና ልጅቷን ይዘህ ትሰጣለህ። አለበለዚያ አልሰጥም ካል ልጅህን ይዘህ ከዚህ ቤት ትወጣለህ።
ዝም ብዬማ አልሰጣትም። ይኸውልህ ወንድሜ፣ እሷ የምታወራውን አታውቅም። ሁሌ እንዲህ ናት ጸባይዋ። በቃ በራሷ እንቅስቃሴ አይደለም የምትሄደው። የምትናገረው ነገር አስቀያሚ፣ ጎረቤት፣ ቤተሰብ
ፍቅር አልወጣልህም እንዴ? ምን ሆነህ ነው? ይሄ ሁኔታ እንዳለ አይነ ውሃ ያስታውቃል። አልወጣልክም ማለት ግን ያንተ ልጅ አይደለችም። እኔ ከአንተ ልጅ ልወልድ አልችልም።
አንቺ እውነትና ቀልድ እኮ አይታወቅም። ሁሌ በሰው እንደቀለድሽ ከዛም ከ10 መዛም በላይ ነው። አንቺ ሲጀመር በቃ ጓደኛ ፍቅረኛ የምታበጁ አንቺ ብታወሪውን አታውቂም እኮ።
ቆጥረህልኝ ነው።
ከማን እንደወለድሽ ራሱ አታውቂውም እኮ። ከማን እንደወለድሽ ራሱ ማወቅ አልቻልሽ። ዝም ብለሽ ገና የገል ይሆናል በማለት ነው እንጂ የወለድነው ግን አንቺና እኔ ነን። የአንቺ እናት ነሽ፣ እኔ አባት ነን።
አንተ ህሊና እርግጠኛ ትሆናለህ ዝም ብለህ ነው የምታወራው? እኔ እኮ ነኝ የማውቀው አይደል እንዴ ከማን ጋር ግንኙነት አድርጌ ከማን ጋር እንደወለድኩኝ።
አንቺማ አታውቂውም። 10 በላይ እኮ ነው ጓደኛ ፍቅረኛ የምታበጁ። ከማን እንደወለድሽ ራሱ አታውቂም እኮ አንቺ።
በገዛ ሰውነቴ ምን አገባ?
እኔም ልጄን ስለሚያገባኝ ህሊና የኔ ልጅ ናት፣ አባቷ ነኝ። አንቺ ከማን እንደወለድሽ ስለማታውቂ ከ10ም በዛም በላይ ነው አንቺ ፍቅር ጓደኛ የምትጀምሪው። ከማን እንደወለድሽ ራሱ አታውቂውም እኮ።
ይሄ ያንተ ጉዳይ አይደለም፣ አይመለከትም። የማይመለከትህ ነገር ውስጥ እየገባ አትፈትፍት። አሁን እያወራ ያለሁት ስለሚመለከትህ ጉዳይ ነው። አይመለከትህም። የራሴ ሰውነት ነው። ምንም አያገባም።
በነገራችን ላይ ልንገርሽ፣ ዞሮ ዞሮ ጦሱ ለራስሽ ነው። ለራስሽ ነው ስንል ልንገርሽ፣ ዲኤንኤ ከተመረመረ በኋላ ልጅቷ የእሱ ልጅ እንዳልሆነች ከተረጋገጠች እና የአንቺ ልጅ እንደሆነች ከተረጋገጠች፣ በነገራችን ላይ ለማስረጃ ሁለት ዲኤንኤ ነው ምርመራ የሚደረገው። ምክንያቱም የእሱም ልጅ አለመሆኗን የሚያረጋግጥና የእሷም ልጅ መሆኗን የሚያረጋግጥ ዲኤንኤ ምርመራ ነው የሚደረገው። ከዛ በኋላ ኃላፊነት እንትን እንደሚልብሽ አታቂም። አንቺ እንደምታሳድጊ ልጅቷ ከነሱ እንደምትቀማ አታቂም። ትቀማለች ከነሱ። ምናልባት እናትና አባት ያልኩሽ ለዚህ ነው።
እኔ እንግዲህ ልታሳስሩኝ አይደል? አብራኝ የምትገባ ከሆነ ትገባለች። ስለ እሷ ራሷ ምንም አልጨነቅም። ታውቃለህ አይደል? ስለ ማንም አልጨነቅም። ምን አገባኝ
ማለት በጣም ይቀፋል። ከአንቺ ጋር ማውራቱ በጣም ከባድ ነው። ምናልባት የታገስኩሽ ከሆነውን ሌላም የተለየ ነገር የተለየ እውነት ትነግሪኛለሽ በሚል እንትን ነው።
አታገኝም። እኔ በቃ የሁሉንም ሰው የእኔ ህይወት እንደተበላሸ የሁሉንም ሰው ህይወት ማበላሸት
ነገር ግን ከአሁን በኋላ የቃላብን ህይወት ማበላሸታችን
እኔ ቃላብን የአንተን ህይወት እንደማበላሸው እየነገርኩ ነው። እስር ቤት ሆኜ እንደማለቀ ነው የምታውቀው። ማወቅ ያለብህ ተጠንቀቅ። By the way
አንቺ ራሱ ተጠንቀቂ። እስር ቤት ቀላል ነገር አይደለም። ምናልባት ቃላብ ተሞክሮ ይነግርሻል። እንደምታስቢው አይደለም እስር ቤት ማለት። ሲቀጥል ደግሞ አሁን ባንክ account ሽ ውስጥ 74 ሳንቲም የሌለሽ ሰው ነሽ። በነገራችን ላይ
ሴት ልጅ እኮ ነኝ፣ እንደፈለግኩኝ ማድረግ እችላለሁ። አንድ ልጥጥ ሀብታም ማገኝ ሰው ነኝ።
እስር ቤት ነው የምታገኘው። ልጥጡና እስር ቤት ወንድና ሴት ከመጀመሩ ነው አንድ ላይ መታሰር የጀመሩት።
የትም ቦታ አገኛለሁ።
ይኸውልሽ አንቺ ልንገርሽ አይደለም
ዋጋህን እሰጥሃለሁ። አንተ ሁላችሁንም ዋጋችሁን ታገኛላችሁ። የሁሉንም ሰው ህይወት አበላሸዋለሁ።
እኔ እንደውም የምፈራው ምናልባት ይሄ ነገር በሽምግልና ይለቅ ብለሽ እኛን ወደ መለማመጡ እንዳገቢ ነው። ምንም በሽምግልና የሚያልቅ ህይወት አይደለም።
እኔ
በጣም ደስ ያለኝ ነገር ማዘር ምን እንደሆነ ታውቃላችሁ? የእሱ ንብረት ተመለሳ፣ የባከነው ባክኗል። ቃላብ የሚባለው ባሏን አወቁት አይደለ? አዎ፣ እሱ ባሏን እንግዲህ ሸውዳለሁ ብላ ብዙ ነገር አድርጋ ቤቱንም በእሷ ስም አዞራለሁ ብላ ነበርና ለካ እሱ ቤቱ በእናቱ ስም ነበርና ደግነቱ ቃላብን አልጎዳሹም። ያው 7 ዓመቷን ችግር የለም።
ወሬ ማመላለስ ነው ስራ።
አመላልሳለሁ።
በጣም ጥሩ ለነገሩ ስራ ክሱ ነው።
አመላልሳለሁ።
ጋዜጠኛ አይደለ? ወረኛ ማለት ነው። ሲያሳምሩላችሁ
እቆረቆራለሁ። ለያዝኩት ጉዳይ ጥግ ድረስ ሄዳለሁ። የያዝኩትን ጉዳይ ተበዳይ ኮን no እንደዛ ቢሆንማ ይኸው ልንገርሽ፣ የእሱን ብር እኮ ወደ ማስመለስ አንሄድም እኮ ነበር። ይኸው የእሱ ብር አንቺ ጋር ነበር። አየሽ ምን እንዳረኩ
ነው የሚመስለው እኮ ለዚህ ሁሉ ነገር።
እኔ 74 ሳንቲም አልፈልግም ካንተ ከማንም ሆነ እኔ 74 ሳንቲም ብር ቸገረኝ አላልኩም። እኔ 5 ሳንቲም አልፈልግም፣ አለቀ። ጉዳይ ማስኬጃ ብዬ ራሱ 5 ሳንቲም አልፈልግም። ሁሉም እንዳንቺ አይደለም። ሁሉም እንዳንቺ ጭንቅላቱ፣ አእምሮ፣ ሁሉ ነገሩ የተበከለ የተመረዘ አይደለም። ለማንኛውም ግን ማዘር ሂሳቡ በእርሱ account ቢሆን መልካም ነው። ምክንያቱም የፍቃዱ ነገር አይታወቅም።
ኧረ እውነትህን ነው። እንደ ጥሩ ሀሳብ አሁን አመጣ።
አዎ እቺ ምንም ወይ ምናምኗን ቀብታ
አረጋግጫለሁ። አሁን በደንብ አረጋግጫለሁ።
ኧረ
ልጆትን ራሱ አላመኑትም አይደል?
አየሁት እኮ አየሁት፣ በአንድ አፍታ እንዴት እንደተቀያየረ አየሁት። ምኑን አምነዋለሁ? ከኔ ጋር አላደገ፣ ያደገው ከአያቱ ጋር እዛ እንዴ።
እሷም ቢሆን እውነት ሲወራባት ደስ አይላትም። በቃ እውነታ እንዲወጣ በድብቅ ነው እሷ በቃ ሁሉን ነገር የምትፈልገውን መዝናናት፣ መጨፈር ነው የምትወደው እሷ።
አይደል? ለዛ ነው እንደዚህ የምትሆነው። ልጅቷን ሰበብ አድርገህ እኔን ማግኘት የምትችል መስሎ ነው። አውቃለሁ፣ ግን አትመጥነኝም፣ አልፈልግህም። ለዛ ነው።
ስላልመጠንኩሽ ነው መጀመር ፍቅርን ጀምር ያልሽው። ሲወጣ ነው ዛሬ አለመውደድሽን አለማፍቀርሽን የምታወጪው።
አዎ እኔ አላፈቅርክም። አንተ ግን ማነው ቂጥ እስኪቃጠል ድረስ ትወደኛለህ። ብርቅ ነው እንዴ ታዲያ? ትወደኛለህ፣ still ትወደኛለህ። ለዛ ነው እንደዚህ የሚያደርግክ። እኔ ደግሞ ልክ ልክ እነግርካለሁ። ያንተ ልጅ አይደለችም፣ እኔም አልወድክም። ገባህ? እኔ እንዲህ የሆነ ትንሽ ስሜት የለኝም።
አንተ ሐሞት የለህም እንዴ? ወንድ አይደለህም እንዴ?
መጀመሪያ አሁን ነው ሀሳባ
ቅንጣት ታክል ስሜት የለኝም ለአንተ።
ሐሞተ ቢስ።
እኔ ለአንተ ቅንጣት ታክል ስሜት የለኝም። አንተ ግን ምን ያህል እንደምታፈቅረኝ አውቃለሁ። እሺ።
አዎ፣ እኔማ የምትታመኝ ጥሩ ሰው መስለሽኝ ነበር። ለቤተሰብም ቀርቶ ለእኛም ቀርቶ።
ሐሞት ይኑርህ። ወንድ አይደለህም እንዴ? ስንቱ ጀግና በየጦር ሜዳ እንትን ይላል። አንተ ችን ዱርዬ ተከትለህ እንደዚህ ነው እንዲህ ነው እያልክ ትልመጠመጥብኛለህ።
እሺ እኔ ምን ላድርግ ማሚ? እኔ ምን ላድርግ? በቃ እኔ ጥሩ ሰው መስላኝ ነው የቀረብኳት። እኔ መጀመሪያ ስትቀርበኝ እኔ እንደዚህ ነው የመሰለው።
አትልመጥመጥብኝ።
እኔ ምን ላድርግ? እሺ አሁን እኔ
ወይኔ ምንም እንዳታደርግ።
ምን ነው
እኔ ይሄ እንደዚህ ፍቅር ምናምን የሚባል ነገር ውስጥ ለመግባት አይደለም እዚህ የመጣሁት።
አስመርምራ በአስቸኳይ ወደዛ የምትወስድበት ውሰድ እንዴ።
ዋጋህን ልሰጥህ ነው የመጣሁት።
ማሚ እኔን አትቆጭኝ። እሷ ናት እኮ እንደዚህ ያደረገችው። እኔ ምን አደረግኩ?
ልጅህ አይደለም የወለድኩት ከአንተ አይደለም እያለች ነው። ስለዚህ ቀጥ ብለህ ወደ ምርመራ፣ አብሬ አልሰጥም ልጄን ባትሆን አሳድጋለሁ አንጠልጥለህ ልጄን ወደ የምትሄድበት ትሄዳለህ።
ማሚ እኔ አትቆጭኝ፣ እኔን አትቆጭኝ።
አሁን ብሩን አግኝቱን አምጣና account
እኔ በቃ ልጅቷን ዲኤንኤም ተመርምራ ቢሆን ካላረጋገጥኩ ልጅን አልሰጣትም። የኔ ልጅ ናት፣ አባቷ እኔ ነኝ።
ተመርመራ፣ እዚያ አትልመጥመጥብኝ እሷ ፊት ሂድና ተመርመር።
ማሚ አትቆጭኝ።
ነይ እንሂድ ብለህ ሄዳችሁ ተመርመር።
ከእኔ ወሰ ደግሞ ከልጅቷ ነው እንደዚህ እንደዚህ እንደምትሆን አልገመትኩም ነበር ጭራሽ። ኦ አንተ ከባድ ችግር ውስጥ ነው ያለኸው።
ቆይ እኔ የምልሽ ስለዚህ የህሊና አባት ማን ነው?
አያገባህም። አንዱን ቱጃር እኔ ሲጀመር ከተራ ሰው ጋር ልጅ ለመውለድ አላስብም። እኔ ከህፃን ልጅ ጋር ትዳር መሰረት ለመመስረት ልጅ ለመውለድ ማስብ ይመስላል? ይሄ እኮ ህፃን ልጅ ነው። እኔ ከቱጃር ጋር ነበረ ግንኙነት የነበረኝ። ገባክ? ልጅ ለመውለድ ሳስብ ራሱ ከእንደዚህ አይነት ሰው ጋር ነበር ለመውለድ ያሰብኩት። አሁን የት እንዳለ ባለማወቄ ነው እንጂ።
ለምን እንደተጠጋችህ አራግፈዋል።
እድሜ ልክህን እኮ ሳታልል ነው የኖርኩት። እንዲሁ አሁን እንድትቃጠል ምነግርህ ማነው ሳታልል ሳበሽቅ ነው የኖርኩት። እያንዳንዷን ሰው ይሄ ማን ይሄ ማን የምትለኝ ሰው እንዳለ፣ ይሄ ዘመዴ የሚመስልህ ሰው እንዳለ ከኔ ጋር ግንኙነት የነበረው ሰው ነው። አሁን ምን እየተሰማህ ነው? ውስጥህ እየጨሰ ነው። ይገርምሃል ማለት ነው እንዳለ በሴት ስም እንኳን save ያረኳቸው ስልኮች እያንዳንዱ የወንድ ስልኮች ነበሩ። እሺ አሁንስ እንዴት ነው? ውስጥህ እየጨሰ ነው ያለው?
ምን በሴት ስም?
እያንዳንዱ አዎ።
ጭራሽ ይሄንንም ስትሰሪ ኖረሻል።
አዎ እውነቴን ነው። እያረኩኝ እያታለልኩ ነው የኖርኩት። ሂዊ ናትናኤል ነበረ።
ጭራሽ ምንድን ነው ስታረጊ ኖርሽው? ጭራሽ በሴት ስም ስታረጊ ነው የኖርሽ? ጭራሽ ቆሻሻ ምንድን ነው ስትሰሪ የኖርሽው?
ዞር በል። እዛ እስር ቤት ከገባሁ እራሱ ጨጓራህን
ልቀቀኝ፣ ልቀቀኝ።
ቁጭ በል እስኪ።
አሁን መቀናቱ ነው ለዚች ዱርዬ። ምንድን ነው ብለህ ምንድን ነኝ ብለህ ነው?
ማሚ፣ አንቺም ለእሷ
ምንድን ነኝ ብለህ ነው?
ለእሷ እየተናገርሽ
ባል ነህ ጓደኛ ነህ ምንድን ነኝ ብለህ ነው?
ነገርኩህ እኮ አንተን ሳጨስህ ገና አንተን አጭሼ እያንዳንዳችሁ ሁላችሁ ወንዶችን ሰብስቤ ነው እዛው እንትን የምለው። እሺ እማትረባ።
እረፊ በቃ እረፉ።
አሁን የአንተ መደባደብ ምን ይሉታል? ሚስት ናት ምንድን ናት እሷ?
የተባለ እንዳለ ማለት ነው።
መቀናቱ
ሁላችሁንም እንዲህ አርከፍክፌ እስከምጨርሳችሁ ድረስ ገና አንተ ደግሞ ጨጓራህን ነው የማቃጥለው።
ማሚ የእኔን ጨንጓራ የምትመርጪው አንቺ? የእኔን ጨንጓራ?
አንተ ስትጀምር ማትረባ ጅል። መጀመሪያ አንተ ላይ እወጣለሁ፣ ከዛ እያልኩ ቀጥላለሁ።
ማዘር ይዘውት ይውጡ፣ አየር ይቀበል። 5 ደቂቃ።
ቆሻሻ።
አያገባህም።
ቁጭ በይ ቁጭ በይ። የምጠይቅሽ ጥያቄ አለ። ቁጭ በይ በይ። እሺ አሁን የህሊና አባት ማን እንደሆነ በትክክል ትነግሪኛለሽ። ማን?
አንተ እኔ ምን አይነት ሴት እንደሆንኩ ልትረዳኝ አልቻልክም ማለት ነው። ማንን በእጄ አስገብቼ እንደነበረ አላወክም። በቃ ልጠጥ ነበረ። ወይኔ ታውቃለህ፣ የሚነዳው መኪና እንኳን በቃ ከዛ ሰውዬ ጋር መተኛት አይደለም ምንስ ባደርግ ማን ምን ያመጣል? የታወቀ ድርጅት ባለቤት ነበረ።
እና እሱን በእጄ ለማስገባት ያልፈነቀልኩት ድንጋይ የለም። እሱ በእኔ ፍቅር ጠብ እንዳለ አውቄ ነበረ። ግን ልጅና ሚስት ስላለው ወደ እኔ ለማምጣት ሂደቱ በጣም ከባድ ነበረ። ያንን ሁሉ ሂደት ካለፍኩ በኋላ የሚሰራው ወንጀለኛ ስለነበር በሚሰራው ስራ ምክንያት ያው ኮንትሮባንድ የተለያዩ ነገሮች ሲሰራ ነበር እዛ ላይ ነበርና በገዛ እጁ እስር ቤት ገባ። ከኔ ጋር የመጣ ሁሉ እስር ቤት ግባ የተባለ ይመስል በእጄ የገባ ሰውዬ አመለጠ እና እስር ቤት ከገባ በኋላ ግዴታ ማላከክ የነበረብኝ ለዚህ ጅል ነበረ። ስለዚህ የነበረኝ
ወዲያው ጽንሱ እንደተፈጠረ እሱ እስር ቤት ገባ።
የነበረው ንብረት በሙሉ እሱ እስር ቤት ከገባ በኋላ እሱም ባዶ እጁን ቀረ። እኔም በስሜ አንድ ነገር እንኳን ሳልይዝ ባዶ እጄን ቀረ። ጽንሱም የእሱ እንደሆነ ብናገር እንኳን ባዶ እጄን ስለሆነ እሱም ባዶ እጁን ስለሆነ እኔ የማገኘው አንድም ነገር አንድም ትርፍ እንደሌለ ሲገባኝ ማላከክ የነበረብኝ ወደ እሱ ስለነበረ እሱ ላይ ገባሁ። ነገር ግን ላደርግ የነበረው ሂደትን ሁላ ማድረግ አልቻልኩም።
ምን ነበር ልታደርግ የነበረው? ያ ሰውዬ ያ ቱጃር እስር ቤት ባይገባ ምን ነበር እቅዶች?
Already አፋትቼው ነበር ከሚስቱ ጋር። በልጆቹ ስም የነበረውን ሀብትና ንብረት ራሱ ወደ እኔ ሊያዞር ነበረ። አሪፍ አድርጌ ፍቅር እየሰጠው ስለነበረ በጣም ይወደኝ ነበር። ስለዛ የፈለግኩትን ማድረግ እችል ነበረ። እንደፈለግኩት እጠቀማለሁኝ በሱ ገንዘብ፣ የፈለግኩበት ቦታ እሄዳለሁ። በቃ እና ደግሞ ሽማግሌ ስለሆነ ይረዳኛል። ወጣት ስለሆንኩኝ ወንዶችም ቢያስቸግሩኝ ምናምን ያው ይረዳኝ ነበር። የሚረዳ አይነት ሰው ነበር። እኔ እሱን ወደ ትዳር ለመክተት ስለፈለግኩ ነበር የጸነስኩለት። ለዛ ነበረ ጽንስ ማስወረድ የፈለግኩት። ከሱ በኋላ እሱ እንደታሰረ ሳቅ ነው እንጂ ሲጀመር ከዚህ ጋር ግንኙነት ስላለኝ ምናምን አይደለም። በቃ ማስወረድ የፈለግኩት የነበረው እሱ already ከታሰረ ባዶ እጄን ነኝ። እኔም እንደምፈልገው ተንበላጥጬ ልኖር አልችልም። So ግዴታ ማድረግ ነበረብኝ ያንን ነገር። ለዛ ነበር ለማስወረድ ፍላጎቱ በጣም የነበረኝ። ግን ከዛ በፊት ግን ከኔ ጋር የነበረው ግንኙነት እሱና እኔ በጣም አሪፍ ነበረ። ሚስቱን ሳይፈታት ረዥም ጊዜ አብረን ቆይተን ነበር። ሚስቱን ከፈታት በኋላ እንደምንጋባ አውርተን ነበረ። እንደ ጸነስኩ አያውቅም ነበር። ያው ካወቀ ጥሩ አይመጣም ብዬ፣ ካወቀ ፍቹን የሚያካሂድ አልመሰለኝም፣ ፈራሁኝ። ለዛ አልነገርኩትም ነበረ እና ፍቹ ከጨረሰ በኋላ ልነግረው ነበረ። ይህ ሁሉ ሂደት ጨርሶ ወዲያው ነበር እንትን የእስር ቤቱና የወንጀል ኮንትሮባንዱ የተያዘበት እቃ ሲያስገባ እና የተከበረው ባለሀብት ባንዴ ውዳቂ ሆኖ እስር ቤት ቀረ። እኔም ባዶ እጄን ቀረሁኝ። ያስፈታሁት ሚስቱም ባላት በነበራት ቤትና ንብረት እሷ ተንደላቃ ትኖራለች። እኔ ብቻዬን ቀረሁኝ። ልጆቹ እየመጡ ሰላሜን ይነሱኛል። ስለዚህ የነበረኝ አማራጭ ሰፈር ቀይሬ ያፈቅረኛል ከምለው ሰው ጋር ልጅህ ነው ማለት ነበረ። ልጅህ ናት ብዬ መጣሁኝ። በነገራችን ላይ እንዳረገዝኩኝ ሰውየው አያውቅም ነበረ። እንደነገርኩ ሳያውቅ ነው እስር ቤት የገባው እና ስለዚህ መጥቼ ወደ እሱ ለማላከክ ጊዜ አልፈጀብኝም። ወዲያው ልጅቷንም ሳልወልዳት ነው ለእሱ የነገርኩት። ካንተ ነበር ብዬ የነገርኩት። እሱም እንደምታየው ስለሆነ አመነኝ እና ተቀበለኝ። ከማዘሩ ጋር ትንሽ አለመስማማት ቢፈጠርም እሱ አምኖኝ ነበር መጀመሪያውኑ ይወደኝ ስለሆነ አመነኝ።
ከዛስ?
በቃ ምን ከዛስ አለው መኖር ጀመርን። የተወሰነ ጊዜ አብረን ኖረን ያው ከዛም በፊት በፍቅር አብረን ስለነበርን ያው በፍቅር እሱ እያፈቀረኝ አብረን ስለነበርን እሱን ለማሳመን አልከበደኝም። መጀመሪያውንም ያው ምንም ማሰማመር አያስፈልግም። በቃ ደራርቤ ስለነበረ ያዝኳቸው ሁሉንም ወንዶች ያን ያህል አልከበደኝም እሱን ለማሳመን። በቃ አመነኝ። አብረን ሆነን የተወሰነ ጊዜ አብረን ሆነን ልጅቷ ከተወለደች በኋላ ግን መቆየት አልቻልኩም። በቃ
ያው ቱጃሩ ሰውዬ የት ነው ያለው?
አላቅም፣ የት እንዳለም አላቅም። እኔ ከታሰረ በኋላ አይቼውም አላቅም። እኔ ጋር የመጡ ወንዶች መታሰር ግዴታቸው ይመስል ወንጀል ለምን እንደሚሰሩ እኔም አይገባኝም። ወይ እኔ እሆናለሁ ጦሰኛዋ፣ ወይ ደግሞ የተጻፈልኝ ይሆናል። ብቻ ግን ታስሮ ስለነበረ እኔም ሄጄ አልጠየቅኩትም። የት እንዳለም አላቅም። የት እስር ቤት እንደገባም አላቅም። ታስሮ እንደሆነና ሀብቱ በሙሉ እንደተወረሰበት በመንግስት እሱን ሰምቼ ነበር። እያስገባውም ኮንትሮባንድ እንዳለ እንደተያዘበት ከአንድ ጓደኛው ሰምቼ ነበር። በቃ እንዳልኩ በቃ እኔ ከዛ በኋላ አግኝቼው አላቅም። ግን አሁን ቃላብ ከመፈታቱ የተወሰነ ጊዜ በፊት ሰዎች እንዲሁ የሰው ወሬ ነው፣ እርግጠኛም ሆኜ አይደለም፣ ግን ጎዳና እንደወጣ ከእስር ቤት ሲፈታ ባለቤቱና ልጆቹ አልቀበልም እንዳሉት እና ጠያቂ እንዳልነበረው እዛም በአእምሮ ህመም ተጠቂ ሆኖ ይሁን I don't know ብቻ ግን ብቻ ልክ እንዳልሆነና መንገድ ላይ እንደሆነ ሰምቻለሁ። ያው እኔም ቀጣይ ስለሆንኩኝ ችግር የለውም። እኔ እሱን ባልጠይቀውም ብጠይቀውም ያው ነው።
ስለዚህ ጎዳና ወድቋል። ሰውየው ማግኘት እንችላለን።
እኔ ኬት አውቃለሁኝ የት እንዳለ? ነገርኩህ እኮ በሰው ወሬ ነው የሰማሁትኝ። ወሬውን ለማጣራት የነገሩኝ ሰዎች ጋር መሄድ ከቻልክ ትችላለህ። ለእኔ ያን ያህል አስፈላጊ ጉዳይ አይደለም። ሲፈልግ እኮ ልጅቷን ማሳደግ ይችላል ልጁ። ይሄ ጅላንፎ ከፈለገ ልጅቷን ማሳደግ ይችላል። እኔ ችግር የለብኝም። ግን ለእኔም ከሰጠኝ መንግስት ነው የሚያሳድጋት፣ እኔ አላሳድጋትም። ያው እናንተ ልታሳስሩኝ አይደለም። እዚህ ከፈለገ ደግሞ ይሄ ጅላጅል ማሳደግ ይችላል። እኔ ልጅቷን አልፈልጋትም። ዋናው ነገር እኔ የእሱን ጨጓራ መላጥ ነው የምፈልገው። ሁሉም ሰው እኔ የተሰማኝን ስሜት እንዲሰማው ነው የምፈልገው። በቃ ለዛ ነው እዚህ ይሄንን ሁሉ ሂደት የሄድኩትኝ። በቃ ይሄንን ሁሉ ነገር መበጥበጥ በቃ አእምሮ አያውቅም። እንደዚህ አይነት ሂደት ውስጥ መግባት አእምሮ አያውቅም። ሰው መበጥበጥ፣ የሰው ህይወት ማበላሸት እንደዛ አንተ አእምሮ አይደል አሁን የኔን ህይወት እያበላሽ ያለው፣ ልክ እንዳንተ እኔም እንደዛ አይነት ነገር ፈልጌ ነው፣ ገባ? እንደዛ ማድረግ ፈልጌ ነው። እንደዛ አማረኝ በቃ እንደዛ ማድረግ፣ የእሱን ጭንቀት ማየት፣ የእሱን ንዴት ማየት፣ የእሱን መበሳጨት ማየት፣ የእሱ ጨጓራ ሲቃጠል ማየት ፈለግኩኝ። አየሁት። አሁን እናቱንም በቃ ማንጨርጨር ፈልግ ነበረ። አሁን እንደምታየው ሁሉንም አድርጌዋለሁኝ። ስለዚህ አሁን እያሳካሁት ነው በተወሰነ መልኩ። አሁን የሚቀሩትን ደግሞ እናያለን።
ተመልካቾቻችን እንግዲህ እናትና ልጅ መጥተዋል። እንግዲህ እናትና ልጅ በነገራችን ላይ ማዘር እንዲሁም ፍቃዱም ስለ ልጅቷ አባት አንዳንድ አስገራሚ እውነታዎችን ነግራኛለች።
ይቺ ምን ስታያት እኮ ታስታውቃለች።
ማዘር ተረጋጉ።
አይ የሚያረጋጋ ያረጋጋሽ። እች ባለጌ ንግግሯ ሁሉ እኮ አያምርም። እንደው ለዛ የሌላት
ማሚ እስኪ በቃ የሚሆነውን ነገር እናድርግና እሷንም ታያትና እኔም ያለውን ነገር ተነጋግረን ብንፈታ ይሻላል። ፈጣሪም እኮ አይደለም ይሄን ስንት ነገር ይቅር ብሎም ያሳልፋል።
ምንድን ነው የምትለው? ልታረቅ ልትለኝ እንዳይሆን።
ያው ባንታረቅም እስኪ ሁሉን ነገር በፍቅር ብንፈታው አይሻልም?
ምንድን ነው የምትፈታው?
እሷ ጋር ከአንቺ ጋር
ልጅቷ ያንተ አይደለችም።
የምትፈታው ነገር እኮ የለም የኔ ውድ።
ልጅቷ ያንተ አይደለችም። እሷ ጋር እታረቃለሁ፣ ከእሷ ጋር እኖራለሁ። እሷን ፈልጋ ቤቴን ለቀህ ውልቅ ብለህ ትወጣለህ።
ማቅዳ አሁንም የድሮ ጸባይሽን አስተካክይና በቃ ያለፈው ነገር አልፏል። ጥሩም ነገር የሚሆን መጥፎ ነገር በቃ ያለውን ነገር አስተካክለን መቀጠል ካለብን መቀጠል ነው ያለብን።
የምርህን ነው? እየቀለድክ ነው?
ምንድን ነው የምታወራው?
በእናትህ ተረጋጋ።
ቆይ ቆይ ቆይ፣ ፍቃዱ እየቀለድክ ነው?
መቅዳይ እኔ እንደምወድሽ እኮ ታውቂያለሽ።
አንተ ዞር በል፣
ምን መሰለሽ
ፍቃዱ እየቀለድክ ነው
ነበር ስትሆን የነበረው። እኔ ከአንተ ጋር ለመኖር ትፈልግ
አንዴ አድምጪኝ፣
አንዴ ቤቴን ውል ይዛችሁ ውጡ፣ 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 ውጡ።
መቅዳ አንዴ
ቆይ የምርህን ነው? ስማ የምርህን ነው?
እኔ እወዳታለሁ፣ እወዳታለሁ መቅዳ። በቃ
ቆይ እረፊ እረፊ። ቆይ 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 ዝም በይ ዝም በይ። ቆይ አንተ የምርህን ነው? የምርህን ነው? ይቅርታ እስቲ ዝም በይ ማክዳ፣ ዝም በይ ዝም በይ ዝም በይ ዝም በይ፣ ነግሬሻለሁ። ዝም በይ። ቆይ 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 አንተ የምርህን ነው? ይቅር ብዬሻለሁ፣ ይቅርታ አድርጊልኝ፣ ህሊና እናሳድግ የምትለው ማዘር ይሄንን ብር ቶሎ ብለው ወደ ራሱ account ያዙሩ።
ይቅርታ አድርገን
የዚህ ልጅ ነገር ምንም ነው የማያምረው።
ከመቅዳ ጋር ተነጥዬ መኖር አልችልም።
ድጋሜ ብሩን ልታስበላ ነው እኮ፣ ድጋሜ ብሩን ልታስበላ
በቃ ይጥፋ። ብር ነው ብር ነው ይመጣል እኮ ግን እሷ ፍቅር
ውጡ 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 ከቤቴ ይዘሃት ውጣ ውጣ። አንተንም አይንህን ማየት አልፈልግም።
ማክዳ ይቅርታ አድርጊልኝና በፍቅር እንኖር።
ይኸውልህ
ልቀቀኝ፣ ልቀቀኝ፣ ወደዛ ልቀቀኝ። ደግሞ እጄን ይዘኛል እንዴ?
በቃ ያለፈውን እርሺው፣ ያለፈውን እርሺው።
ፍቅር የለኝም። ዞር በልልኝ።
እርሺው። እኔን ህይወት ማታበላሽ፣ አንቺ ህይወትም እንዳይበላሽ።
በጣም ነው የምጠላህ።
ወንድ ነኝ ብለሃል። ወንድ ነህ አሁን አንተ።
ፍቅር ምናምን አታውራ።
አንተን የወለድኩህ አንተን
ተረጅኝ። እኔ እንደምወድሽ ታውቂያለሽ።
ይኸውልህ ምን እንዳረገች ቁጭ በልና ስማ። ለእኔ እናንተ የወጣችሁ ሰዓት ምን እንደነገረችኝ ስማ። ይሄንን ከሰማ በኋላ ማለት ነው ማዘር እርሶ መስማት አለቦት። No አንዴ 2 ደቂቃ እሺ፣ እሺ 2 ደቂቃ ምን እንዳለች ልንገሮት። ማዘር ምን እንዳለች ልንገሮት። ቁጭ በል ቁጭ በል ቁጭ በይ
አንተ ምን አይነት ጅል ነህ?
ቁጭ በይ ዝም በይ በቃ ልምጣ።
በስመ አብ በስመ
ማዘር ምን እንዳለች ልንገሮት። ይኸው አንድ ቱጃር ነበር። ያንን ቱጃር ታጠምዷለች። ከአንተ ጋር በፍቅር ህይወት ውስጥ ነበረች። በዛ ሰዓት ከአንተ ጋር ፍቅረኛ ነበረች። ያን ቱጃር ከልጆቹ ጋር ታፋተዋለች፣ ከሚስቱም ጋር ታፋተዋለች። ንብረቱን ወደ እሷ ለማዞር ከዛ ከሱ ታረግዛለች ሆን ብላ ያው መከላከያ ሳትጠቀም። በዚህ መሀል እሱ ይታሰራል። በዚህ መሀል እሱ ይታሰራል የኮንትሮባንድ ንግድ ስለሚሰራ። ከዛ የዛ ሰዓት ሙሉ ንብረቱ በመንግስት ይወረሳል። እስር ቤት ገባ፣ ተፈረደበት። በዛ መሀል እንግዲህ የነበራት አማራጭ ልጁ ያንተ ነው ማለት ነው። ከእንደዚች አይነቷ ሰይጣን ጋር ነው የምትመለሰው።
እና አሁንም ታፈቅረኛለህ? አሁንም ትፈልገኛለህ? ምንድን ነው አሁንም የሚሰማህ ውስጥህ የተሰማህ ምንድን ነው? ስለ እኔ ያለህ ስሜት እሱን ነገር ትንሽ ታብራራልናለህ? አሁንም እንደ ቅድሙ አይነት ስሜት ውስጥህ አለ? እስኪ በእናትህ
መቅዳ ምን አይነት ሴትዮ ነሽ ግን? ማትረቢ እኮ ነሽ አንቺ። ቆይ ሳምንሽ አንቺ አትታመኝም ማለት ነው? ምን አይነት ነው የምትናገሪው? ቆይ አንቺ ጭራሽ እኔንም አድርገሻል። እኔ አመኘሽ ቀርበሽ ሁለተኛ ዙር ይቅርታ እየጠየቅኩሽ ጭራሽ እኔንም አድርገሻል።
ይሄ እኮ የእኔ ጥፋት አይደለም።
ይኸውልህ በዚሁ ከቀጠለሽ ሌላም ጉድ ትሰማለች። ስለዚህ ልንገርህ ከእሷ ጋር እመለሳለሁ ምናምን ብር ጠፊ ነው ምናምን። ይኸውልህ ልንገርህ እናትህን አታሳዝናቸው በዚህ እድሜያቸው።
ኧረ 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 እንዲህ ልጅ አይደለም የወለድኩት።
አስቀይሜያታለሁ። አንዴ በቃ ከዚህ በኋላ እሷ ራሱ የምትናገረው ነገር ሊገባኝ አልቻለም። በቃ የምትናገረው ነገር አይገባኝም። አንዴ ሰው ትሆናለች፣ አንዴ አፈር ነው የምትሆነው። በቃ የምትናገረውን አታውቅም እኮ በአይምሮ አይደለችም። በቃ
ጀምሮ እንደማልሆንክ እኮ ነግሬሃል።
ወዴት ነው የሚሄደው ማዘር?
ይሄድ ሲበቃ እንትኑ ይመጣል። ሂድ ውጣ። ይሄ እኮ ልጅ አይደለም ወንድ የወንድ እንደው ትንሽ ሐሞት የለውም እንደ ወንድ ልጅ አልፈልግም እያለ እግሯ ስር ሄዶ ይለጠፋል።
አያሳድጉትም ነበር እርሶ።
ምን እንዳስነካሹ ምን አውቃለሁ ልጄ። እንዲህ እንደ ጦስ ዶሮ እየዞረ ስርሽ ነው እየዞረ ስርሽ ነው።
አሰርቼበት ነው።
እሱን እግዚአብሔር ይወቅ፣ አንቺና እግዚአብሔር ይወቅ። ምንም ለማድረግ ወደኋላ ማቲ ዱርዬ
እንዴ እያዩኝ አይደል እንዴ ምን አይነት ውብ ሴት እንደሆንኩኝ እዚህ ጋር ተጠያቂ አይደለሁም። እኔ እሱ እኔን አፍቅረኝ ብዬዋለሁ።
አሉ በየሜዳው በየመንገዱ ስንት አሉ ጩልፋት ሴቶች። ይኸው አንቺም ጩልፋት ሆነሽ አይደል እዛ አልሆን ሲልሽ እንደገና እዚህ ይሄንን
አስገድጄ እርሱ ያልሰጡትን ፍቅር ሰጥቼው እኮ ነው እንዴ ያላየውን ፍቅር እኮ ሲያገኘ ነው። ምን ላድርግ ታዲያ?
አሰዳቢ ነው እንጂ ይሄ አሰዳቢ
ፈለገኝ መጣ። እኔ አልሄድኩበትም አልመጣሁበትም። እሱ ነው እኔ ጋር የመጣው። ምን አርጊ ነው የሚሉኝ?
ያው እኮ ዋጋውን ከፈልሽው እኮ እሱም የስራውን ይስጠው፣ አንቺም የስራሽን ይስጠው።
ሁላችሁም ዋጋ ትከፍለ እርሱ ራሱ
እና ሁለታችሁም ልጃችሁን ይዛችሁ ውልቅ። እኔ ከኔ ጋር አይንህን ማየት አልፈልግም። ከእሷ እኖራለሁ አይንህን፣ አለበለዚያ እስከ ወዲያኛው እንዳንገናኝ ተረጋግመን ነው የምንለያይ። አሁን በአስቸኳይ ሄዳችሁ ተመርምሩ ምርመራችሁን።
አንድ ነገር ቢያወሩልኝ እንደው ስለ ገጠሩ ነገር ቢያወሩልኝ።
እኔማ ሰው ይሆናል ብዬ እዚህ ደግሞ የከተማው እዚህ ጫት ቃሚ ነው፣ እዚህ ሰካራም ነው፣ እዚህ ምንም የማይሰራ ነገር የለም። እኛ አካባቢ እንደምታዩት ነውና እንደው ሰው ይሆናል አንገቱን ደፍቶ የቤተ ክርስቲያኑንም የዓለሙንም ትምህርት ይማራል ብዬ ነበር የላኩት። ሲመጣም ደግሞ ትምህርቱን ቀጥሎ ደህና ስራ ይይዛል፣ ደህና ቦታ ይደርሳል ብዬ ነበር ሀሳቤ።
ከእንደዚች አይነቷ ጋር ውሎ ይኸው አንጀቴን አቃጠለው፣ ራሴን አዞረው።
አላስገደድኩትም።
ራሴን አዞረው።
እኔ ለቀቅ ያርጉኝ። ልጆት ራሱ ነው ተከትሎኝ የሚመጣው። እኔ አይደለሁም። እኔ አልመጣሁበትም። ይህ መጥቶብኝ እኮ ነው። ቆይ ግን ለምንድን ነው ሴት አይደሉ እንደ እርሱ? መቼም ሴት ሆኖ አልፈዋል አይደል? ወጣት ሆኖ አልፈዋል።
ሴት ደግሞ ሴት ይባላል እንደ አንቺ ዱርዬ
ወንድ ልጅ ይመጣል እንጂ ሴት ልጅ አትሄድም። መጣብኝ፣ ተቀበልኩት።
እንደ ውሻ ስንቱን ለከፍሹ፣ ስንቱን ለከፍሹ። በስመ አብ።
ይሄ እኮ እርሶ
ይብላኝ ለወላጆች ይብላኝ። እኔማ ይሄ ወንድ ነው ሐሞተ ቢስ። እንግዲህ መልሼ እዛው ሄዶ ገጠሩ እዛው እርሻውን ያርሳታል እንጂ እንዲህ አስሯን ሴት እንዳንቺ ቢጤ እያመጣ አልቃጠልም። እኔ ሰው እንዲሆን ነበር ሀሳቤ። ገንዘቤን እየላኩ
ይሄንን ጅላንፎ ልጆት እዚህ ማምጣት ራሱ አልነበረበትም እንዴ። እኔ ባልበላውም ሌላ ሰው ይበላው ነበረ። ስለዚህ ችግር የለውም። ያው
እሱ አንቺን የምታማክሪኝም ጉዳይ የለም፣ አማክርማችም ስለኔ እኔ እሱ ሰው ይሆናል ይወጣልኛል
ስለሆንኩኝ ነው እጄ የገባውን ገንዘብ የመለስኩሎት። ስለዚህ በክብር ሊያዋሩኝ ይገባል።
ስለዚህ የተባረከ ልጅ እንደው ና ሳይባል መጥቶ ይህን ስላደረገ አመሰግነዋለሁ። ይሄ የተባረከ ልጅ አይ ዘዴኛ ነው፣ ስለሚያውቅ ነው።
እኔ ባልኖር እሱም ቢሆን አይሰጡትም።
ግን እንዳንቺ አይነቱን ጩልፋቶች እንዴት እንደሚመረምር ስለሚያውቅ
አንቺ እኮ መስጠት ስለፈለግሽ እኮ አይደለም የሰጠሽው፣ እኛ መቀበል ስለምንችል ነው። አንቺማ መስጠት አትፈልጊም።
ትሰጣቸዋለህ ከአንተ።
ለዚህ ደግሞ እናመሰግናለን። ስላላጠፋሽው ብሩን እናመሰግናለን።
ለእሱ
መቋቋሚያ እንዲሆን ማለት ነው ወይ 500 ብር ወይ 1000 ብር ካርድ እንልክልሻለን፣ መቋቋሚያ እንዲሆንሽ ከፈለግሽ ለላክሽልንም። እንግዲህ ለማንኛውም ማዘር የዲኤንኤ ምርመራ ዛሬም ማስጀመር ይቻላል፣ ነገም ማስጀመር ይቻላል።
እንደው ይሂዱና ይመርመሩልኝ ከአጠገቤ።
ግን
እሱም እንደው በቃ ሳየው በጣም ተበሳጨው። ምን ነው ባላመጣሁት ነው ያልኩት። ስለዚህ አሁን በአስቸኳይ ይሂዱና ይመርመሩ፣ ውጤቱ ይምጣ። ከዛ በኋላ የምናደርገው እናደርጋለን። ይኸው ነው የኔ ሀሳብ። ከዚህ ውጭ
መጣም ቀረም ከኔ ጋር ግንኙነት አይኖሩትም ካሁን በኋላ።
ስላለ ነው እሱ ያንቺን ቃል አክብሬ ሳልሆን
አልፈልግም። እርሱን ለማቃጠል ነው የመጣሁት። አሁን ራሱ እርሱን እንዲህ ሲንጨረጨሩ ማየት እንዴት ደስ ይላል ማለት
ባለጌ ነሻ። አዎ ባለጌ ባለጌ።
ለማንኛውም ማዘር አስቡበት። ህሊና የእሷ የልጆት ልጅ ካልሆነች ምን ማድረግ እንዳለቦት ለሚፈጠረው ነገር በደንብ አስቡበት። ዲኤንኤ ምርመራ ወይ ዛሬ
ትሄዳለች። ምንም አስበው ነገር ካልሆነ ወላጇ እሷ አይደለች አመጣች፣ እሷን አሳዝሎ መላክ ነው። እምቢ ካለች ለፖሊስ ጣቢያ ወስዶ አስገድዶ መስጠት ነው በቃ። ምክንያቱም የዲኤንኤኑ ውጤት ከመጣና የእሱ ልጅ እንዳልሆነች ምን እጠብቃለሁ? ውሰጂ ነው በክብር። እምቢ ካለች በፖሊስ አንገቷ ተንጠልጥሎ ትወስዳታለች።
የት ያገኙኛል እርስዎ?
ለማንኛውም ውድ ተመልካቾቻችን የዲኤንኤ ምርመራ ወይ ዛሬ ወይ ነገ እናስጀምራለን።
ያለ እንደማትገኝ
በትዕግስት ጠብቁን። ያለውን ነገር ተከታትለን እናሳውቃቸዋለን።
በደንብ ይናደዳሉ። አሁን ብዙ አይናደዱ ማዘር።
ለምን እናደዳለሁ?
ምንም የሚያና እነሱ ልንገርሽ
እኔ የልጅ ችግር እኮ የለብኝም። ቤቱ ሁሉ ልጅ ነው፣ ችግር የለብኝም። እኔ እኮ ነኝ የልጅ በዛ ላይ ደግሞ 10 ኪኒን ወጥተሽ እግርና እጇን አጥመልምለሽ አንደበቷ እንዳይያዝ ያደረግሻትን ልጅ ነው እንዲህ። እሱንማ ወስደሽ እዛው ትፈተኝበታለሽ እራስሽ።
ለማንኛውም ትፈተኝበታለሽ።
የልጅ ልጆች ብትሆን እንዲህ አይነት ወሬ አያወሩም።
ዝም በይ፣ ዝም በይ፣ ዝም በይ፣ በቃ ዝም በይ። ተመልካቾች የዲኤንኤውን ውጤት እስኪመጣ በትዕግስት ጠብቁን። ያለውን ነገር ተከታትለን እናሳውቃቸዋለን።